ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ የሀበሻ ስፖርት ተከታታዮቻችን የሰዓቱን መረጃዎቻችን ይዘን ቀርበናል። በቻላችሁት ሁሉ ቆይታችሁን ከኛ ጋር እንድታደርጉ እንጠይቃለን። በቆይታችን በርከት ያሉ ጉዳዮችን እናነሳለን። ማንቸስተር ዩናይትድ ሊቨርፑልን ማሸነፍ ችሏል። ኦልድትራፎርድ ላይ ስለነበረው ጨዋታ በርከት ያሉ መረጃዎችን እናነሳለን። በቆይታችን ኤሪክ ቴንሃግ የመጀመሪያ ድላቸውን አስመዝግበዋል። የፉክክር ወይም የነጥብ ጨዋታቸው ላይ መጀመሪያ ነጥባቸውን ሶስት ነጥባቸውን ማሳካት ችሏል። ከሳምንት በፊት ወይም ደግሞ ባለፈው የብሬንትፎርድ ጨዋታ ከተደረገ በኋላ ሊሳንድሮ ማርቲኔዝ በጣም አጭር ነው። ከዛ በተጨማሪ ማንቸስተር ዩናይትድም በሊጉ ላይ ከወገብ በታች ያጠናቅቃል ተብሎ ሲነገርለት ነበር። ነገር ግን አሁን በአንድ ጨዋታ ነገሮች የተቀየሩ ይመስላሉ። በጣም አስደናቂ ዩናይትድን ተመልክተናል። ከጨዋታው በኋላ የተሰጡ አስተያየቶችን፣ በርከት ያሉ ጉዳዮችን እየነገርናችሁ ቆይታ እናደርጋለን። ከዛ በተጨማሪም በዝውውር ዜናዎች የቼልሲና የኦባሜያንግ ጉዳይ የበለጠ እየቀረበ መጥቷል። በዝውውሩ ጉዳይ ተጫዋቹ ከባርሴሎና ጋር እንደሚለቅ ተስማምቷል። ከዛ ውጭ ቼልሲና ባርሰሎናም ንግግራቸው ተጠናክሮ ቀጥሏል። አዳዲስ የተሰሙበት ጉዳዮች አሉ። ከዛ ውጪ በሌሎች ጉዳዮቻችን አርሰናልን የተመለከተ ጉዳይ እናነሳለን። ፔድሮ ኔቶን ለማስፈረም እንቅስቃሴ ላይ ይገኛል። ቶትናም ሆትስፐር ከሊድስ የመስመር ተጫዋች ለማስፈረም ሌላ እንቅስቃሴ ጀምሯል። የአንቶኒዮ ኮንቴ ቡድን የዝውውር ስራውን እንዳላጠናቀቀም እየተመለከትን እንገኛለን። ከዛ ውጪ ስለ ባርሰሎና ጭንቀትም እንነግራችኋለን። ባርሰሎና አንድ ተጫዋቹ ወደ ቡድኑ ሊመለስ የሚችልበት እድል አለ በሚቀጥለው የውድድር ዘመን። ስለዚህም ባርሰሎና የበለጠ ነገሩ እያስጨነቀው ይገኛል ተብሏል። ይህም 40 ሚሊዮን ዩሮ አካባቢ የሚያጣበት ዝውውር ነው የሚሆነው። በዚህ ተጫዋች ጉዳይ የተለያዩ ነጥቦችን እያነሳን እንቆያለን። ከማንቸስተር ዩናይትድ ጋር በተያያዘ የአንቶኒ ዝውውር ጉዳይም በስፋት እየተነገረ ይገኛል። ሌላኛው መረጃችን ነው። በቻላችሁት ሁሉ አብራችሁ እንድትቆዩ እንጠይቃለን። ይህንንም ቪዲዮ like አድርጋችሁ በመጀመር እንድታበረታቱን እናስታውሳለን። ቻናላችንን subscribe ያላደረጋችሁ አድማጮቻችን ቻናላችንን subscribe እንድታደርጉም ለማስታወስ እንወዳለን። ወደ ቀዳሚው ጉዳያችን እናልፋለን። ማንቸስተር ዩናይትድ ከሊቨርፑል በኦልድትራፎርድ እንግዲህ በደጋፊዎች ጫና የተጀመረ ጨዋታ ነበረ። ከጨዋታው አስቀድሞ የግሌዘር ቤተሰቦችን፣ የማንቸስተር ዩናይትድ ባለቤቶችን፣ ከፍተኛ ባለድርሻዎችን በመቃወም የጀመረ ጨዋታ ነበረ። ከፍተኛ ስጋትም ነበር። ከጨዋታው አስቀድሞ እነ የርገን ክሎፕ ጭምር ጨዋታውን በተመለከተ የሚያነሷቸው ሀሳቦች ነበሩ። ጨዋታው የሚሰረዝ ከሆነ ነጥቦችን ማግኘት ነበረብን ብሎ ነበር። በጨዋታው ላይ እንግዲህ ማንቸስተር ዩናይትድ የኦሌ ጉናር ሶልሻየርን ቡድን እያስታወሰው፣ ኦሌ ጉናር ሶልሻየር በትልቅ ጨዋታዎች ላይ ለትልቅ ቡድኖችን ማሸነፍ የማይቸገር ነገር ግን በትንሽ ጨዋታዎች ላይ ወይም ደግሞ በደረጃቸው አነስ ካሉ ቡድኖች ጋር የሚቸገር ቡድን እንደነበር ተመልክተናል። ዩናይትድም ይህን ነገር ያሳየ ይመስል ነበር። ትናንትና እንግዲህ ጄደን ሳንቾ 16ኛው ደቂቃ ላይ፣ ማርከስ ራሽፎርድ 53ኛው ደቂቃ ላይ ሁለቱን የዩናይትድ ግቦች አስቆጥረዋል። በጣም ፈጣን በነበረው የዩናይትድ ጨዋታ ላይ የበለጠ ብዙ እድሎችን መፍጠር ችሏል። ክርስቲያኖ ሮናልዶ፣ ሃሪ ማጓየር በተቀያሪ ወንበር ላይ የጀመሩበት ጨዋታ ነበረ። ሞሳላን በተመለከተ 81ኛው ደቂቃ ላይ ግብ ማስቆጠር ችሏል። ጨዋታው በአጠቃላይ 2-1 በሆነ ውጤት ነው የተጠናቀቀው። ከጨዋታው ጋር በተያያዘ አንዳንድ ነጥቦችን ለማንሳት እንሞክራለን። የዩናይትድን አጠቃላይ እንቅስቃሴ ስንመለከት በጣም ጥሩ የተንቀሳቀሰበት፣ ኤሪክ ቴንሃግም በጣም ደስተኛ የነበሩበት ጨዋታ ነበረ። ከዚሁ ጋር በተያያዘ በደጋፊዎች ቴንሃግ የዩናይትድ እንግዲህ እንደሚታወቀው እንደ ሌሎች ቡድኖች የዩናይትድ ከመልበሻ ቤት መውጫው በር እንግዲህ የማዕዘን ምት መምቻው አካባቢ እንደሆነ ይታወቃል። ከዛ ጀምሮ እስከ መሀል ሜዳ በሚደርሱበት ጊዜ የዩናይትድ ደጋፊዎች የጨዋታው ጅማሮ ላይ እንዲሁም ደግሞ እረፍት መልስ ከእረፍት በኋላ ወደ ሜዳም ሲመለሱ በደማቅ አቀባበል፣ በደማቅ ድጋፍ እንግዲህ አሰልጣኙን ድጋፋቸውን ቸሯቸዋል። በጨዋታው ላይ የተመለከትናቸው በርከት ያሉ ነጥቦች አሉ። የማርቲኔዝና የሊሳንድሮ ማርቲኔዝና የቫራን ጥምረት፣ የራፋኤል ቫራን ጥምረት በጣም አስደናቂ እንደነበረ ተመልክተናል። እንግዲህ ሃሪ ማጓየር በተቀያሪ ወንበር ላይ የተቀመጠበት ጨዋታ ነበረ። ሮናልዶም ቅድም እንዳነሳነው በተቀያሪ ወንበር ላይ ጀምሯል። ማጓየር ግን በቀጣይ ጨዋታዎች ላይ ወደ መጀመሪያ አሰላለፍ የመመለሱ እጣ ወይም የመመለሱ እድል የበለጠ እየጠበበ እንደመጣ ሊያሳይ ይችላል ተብሏል። በትናንትና ጨዋታ ላይ ሊሳንድሮ ማርቲኔዝ ከሳምንት በፊት ለፕሪሚየር ሊጉ ተከላካዮች በጣም አጭር ነው ቁመቱ ሲባል ነበር። በእርግጥም የብሬንትፎርድ ሶስተኛው ግብ ሲቆጠር የቁመት ችግር እንደነበረ ተመልክተናል። እንግዲህ ያን ያክል በጣም አጭር ተጫዋች እንደሆነ ይታወቃል። በተለይ ለመሀል ስፍራ ተከላካይ ረጃጅም እና በጣም ረጅም ኳሶች የክሮሶች በሚበዙበት ሊግ ላይ ሊሳንድሮ ማርቲኔዝ ሊቸገር እንደሚችል ሲነገር ነበር። የመጀመሪያ ጨዋታው ላይም ያንን አስተውለን ነበረ። እንዲሁ በብሬንትፎርድ ጨዋታ ላይ እንግዲህ ከረፍት መልስ አልተመለከትነውም ነበረ እንደሚታወቀው። በዚህኛው ጨዋታ ላይ ግን ሊሳንድሮ ማርቲኔዝ ከራፋኤል ቫራን ጋር የዩናይትድ የውድድር ዘመንን በመከላከሉ ረገድ ሊታደጉ እንደሚችሉም ተመልክተናል። ስለ ማላሲያም ማንሳት የበለጠ ነገሮችን ጥሩ ያደርጋቸዋል። በመከላከል ረገድ እንግዲህ በጣም ምርጡን ማላሲያን ተመልክተናል። የተጫዋች ባለፈው የውድድር ዘመን ላይ ዩናይትድ በዚሁ በግራ መስመር ቦታ ላይ ሉክ ሾው እንዲሁም ደግሞ አሌክስ ቴሌሽን እንደነበሩት ይታወቃል። ለምን ማላሲያን ለማስፈረም ፈለገ የሚለው የብዙዎች ጥያቄ ነበረ። ምላሹን የትናንትናውን የሊቨርፑል ጨዋታ ተመልክቶ ማግኘት ይቻላል። በጨዋታው ላይ ማላሲያ በጣም አስደናቂ ብቃቱን አሳይቷል። በመከላከሉ በማጥቃቱ ረገድ ሞሐመድ ሳላን የተቆጣጠረበት መንገድ እድሎች እንዳይፈጠሩ በደንብ ጠንካራ ስራን ሲሰራ ተመልክተነዋል። በቀጣይም ለሉክ ሾው የዓለም ዋንጫ ጉዞ ላይ ከዛ በተጨማሪም በተቀያሪ ወንበር ላይ የመቀመጡ ነገር የግድ እየመሰለ መጥቷል። በቀጣይም ይጠበቃል። በዚሁ ቦታ ላይ ሉክ ሾው ፉክክሮች አሉበት በዓለም ዋንጫው squad ውስጥም ለመካተት እንዲሁም ከዓለም ዋንጫው በተጨማሪ በዩናይትድም የውድድር ዘመኑ ላይ በቋሚነት ለመሰለፍ የማላሲያ የትናንትና ብቃት እንግዲህ በቀጣይ ለሉክ ሾው ስጋትን የሚፈጥር እንደሆነ ማንሳት ይቻላል። ከዛ በተጨማሪ የኦሌን ቡድን ተመልክተናል ስንል ነበር። ኦሌ ጉናር ሶልሼር ለምሳሌ ማንቸስተር ሲቲን፣ በጣም ጠንካራውን ማንቸስተር ሲቲን በፕሪሚየር ሊጉ ላይ በተደጋጋሚ በተለያዩ ውድድሮች ሲያሸንፈው ተመልክተናል። ይህም የዩናይትድን አቀራረብ በመቀየር ነው። የዩናይትድ መሰረታዊ ችግር እንደሚታወቀው ፈጣን ተጫዋቾች አሉት። እነ ጄደን ሳንቾ፣ ማርከስ ራሽፎርድ እንዲሁ ሌሎችንም ተጫዋቾች መጥቀስ ይቻላል። እነ ኤላንግ በፊትም ቢሆን እነ ግሪንውድም ጭምር በጣም ፈጣን የመስመር ተጫዋቾች እንደነበሩ ይታወቃል። በዚህኛው የመስመር አጥቂዎች እንግዲህ ክፍተትን ወደኋላ በርካታ የሜዳ ክፍሎችን ትቶ ለሚመጣ ቡድን በመልሶ ማጥቃት በፈጣን transition ወደ ግብ በመድረስ የግብ ዕድሎችን በመፍጠር እንግዲህ አስጨናቂ አስቸጋሪ ቡድን ሲሰራ ኦሌ ጉናር ሶልሼር ተመልክተናል በትልቅ ጨዋታዎች ላይ። ነገር ግን የኦሌ ቡድን ትልቁ ችግር የነበረው ከነ ክሪስታል ፓላስ ጋር ወይም ሌሎችም ከነ ዌስትሃም ጋር ሲጫወት የነዛ ቡድኖች ተቃራኒ ቡድኖች እነ ዌስትሃም፣ ክሪስታል ፓላስ፣ ሌሎችም አብዛኛዎቹ የፕሪሚየር ሊግ ቡድኖች ከዩናይትድ ጋር ሲጫወት ዩናይትድ initiative ን ወስዶ እንዲያጠቃ እንዲሁም በደንብ ገፍቶ እንዲመጣ ነው የሚፈልጉት። እነሱ ያንን የዩናይትድን አጨዋወት በተቃራኒው በመልሶ ማጥቃት መጫወት ነው የሚፈልጉት። ስለዚህ ለዩናይትድ የግብ ዕድሎችን መፍጠር፣ ግቦችን ማስቆጠር በጣም ሲቸገር የነበረባቸው ጊዜያት ጥቂት የማይባሉ አይደለም። ትናንትና ግን የሊቨርፑል አጨዋወት እንደሚታወቀው እንደ ማንኛውም ትልቅ ቡድን በማጥቃት ላይ የተመሰረተ፣ ወደ መሃል ሜዳው ተጠግቶ የሚከላከል የመከላከል አደረጃጀት ያለበት ቡድን እንደመሆኑ ያንን ተመልክተናል። በዩናይትድ ቤት በጣም ጥሩ እንቅስቃሴ የተመለከትንበት ነበር። እያንዳንዱ ተጫዋች መጥቀስ ይቻላል። ከማላሲያ፣ ከማርቲኔዝ፣ ከቫራን ጀምሮ ዲያም ጥሩ እንቅስቃሴ ያደረገበት ነበረ። ብሩኖ ፈርናንዴዥ፣ ማክቶሚናይም ትናንትና በጣም ጥሩ እንቅስቃሴ ማድረግ ችሏል። ከዩናይትድ ይለቃል፣ ወደ ኤቨርተን፣ ኒውካስል ዩናይትድ ሊሄድ ይችላል። በተለይ ካዝሚሮን መምጣት ተከትሎ በዩናይትድ አይፈለግም ሲባል ነበረ። ያንን ተመልክተናል። ፍሬድም ተቀይሮ ከገባ በኋላ ጥሩ እንቅስቃሴ ማድረግ የቻለ ተጫዋች ነው። ሮናልዶን በተቀያሪ ወንበር ላይ አድርገው ነው ኤሪክ ቴንሃግ የጀመሩት። ሮናልዶ በትልልቅ ቡድኖች በትልልቅ አሰልጣኞች ስር በተለያዩ የአጨዋወት መንገዶች ተጫውቶ አሳልፏል። ያ ደግሞ ለሮናልዶ ችግር አይደለም። ከኛም ጋር በቀጣይ ይህንን የአጨዋወት መንገድ ይለምዷል። የማይለምድበት ምክንያት የለም። ከእድሜው ጋር በተያያዘ ከሆነ በጣም ጥሩ perform እያደረገ ነው በዩናይትድ፣ በቀጣይም የዩናይትድ ቁልፍ ተጫዋች ሆኖ ይቀጥላል ሲሉም ተናግሯል። ኤሪክ ቴንሃግ በሮናልዶ ጉዳይ ለምን ተቀያሪ ወንበር ላይ እንዳስቀመጡት አስቀድሞ የሚታወቅ ነው። ቡድኑ የበለጠ በመልሶ ማጥቃትና ፈጣን ሩጫዎችን በማድረግ የዩናይትድን የማጥቃት አማራጭ በማስፋት የሊቨርፑልን የመከላከል አደረጃጀት ለመስበር ያለመ እንቅስቃሴ ነበረ። ዌይን ማርክ ሩኒ ከጨዋታው አስቀድሞ ሮናልዶ በተቀያሪ ወንበር ላይ መጀመር አለበት ሲል ነበረ። እንግዲህ እንዳለውም ኤሪክ ቴንሃግ በተቀያሪ ወንበር ላይ ሮናልዶን አስጀምሮ 86ኛው ደቂቃ ላይ ነበር ወደ ሜዳ የገባው። በቀጣይም እንግዲህ ሮናልዶ በእርግጥ ለነ ክሪስታል ፓላስ ለሌሎቹ አይነት ቡድኖች እንግዲህ ግብ በማስቆጠር ረገድ የተሻለ ቡድን የተሻለ ተጫዋች ማንሳት መመልከት ይቻላል። ዩናይትድም ተጫዋቹን ይለቋል ተብሎ አይጠበቅም። ከዛ ውጪ ባለፈው የውድድር ዘመን ላይም ይህንን ነገር በደንብ ተመልክተናል። በትልቅ ጨዋታዎች ላይ ሮናልዶ በቤተሰብ ምክንያት፣ በግል ችግር ምክንያት እየተባለ ወደ ፖርቹጋል ሲመላለስ ነበር። ነገር ግን ትክክለኛው ምክንያት እንደሚታወቀው በዩናይትድ ተቀያሪ ወንበር ላይ ተጫዋቹን ላለማስቀመጥና ችግሮችንም ለመቀነስ ያለመ፣ ለተጫዋቹም እረፍት በመስጠት ተጫዋቹ ወደ ፖርቹጋል ሄዶ እረፍት አድርጎ እንዲመለስ የማድረግ እንቅስቃሴ እንደነበር ይታወቃል። ከዛ በተጨማሪ በሊቨርፑል ቤት ግን አንዳንድ የምናነሳቸው ነጥቦች አሉ። የሳዲዮ ማኔ አሁንም በቡድን ውስጥ እንደ ትልቅ ጉድለት እየታየ ነው። በእርግጥም ትልቅ ተጫዋች ነው። ትልቅ ክፍተትን የሚፈጥር ተጫዋች ነው። ኦሪጊ ከለቀቁ በኋላ ሳዲዮ ማኔንም ለቆ ሊቨርፑል አንድ አጥቂ ስፍራ ተጫዋች ብቻ ነው ማምጣት እየቻለው። ሉዊስ ዲያዝ በባለፈው ጨዋታ ላይ የአቻነቷን ግብ በክሪስታል ፓላስ ጨዋታ ላይ ማስቆጠር ቢችልም በዚህኛው ጨዋታ ላይ ግን ተጽዕኖ መፍጠር አልቻለም። ሞሐመድ ሳላህ ተቸግሮ የነበረበት ጨዋታ ነው። ሮበርት ፈርሚኖም በ100% እንግዲህ በደንብ በጥሩ ብቃቱ ላይ፣ ከዛ በተጨማሪ በሙሉ ጤንነት ላይ ይገኛል ማለት ከባድ ነው። ከጉዳት እንደመምጣቱ እንግዲህ የ match fitness ኡ ጉዳይ በጣም አጠራጣሪ እንደሆነ ማንሳት ይቻላል። በትናንትናው ጨዋታ ላይ ግን ሊቨርፑል ማኔን የሚናፍቅበት ጨዋታ እንደነበረ መመልከት ይቻላል። ቨርጂል ቫንዳይክ የመጀመሪያው የጄደን ሳንቾ ግብ ሲቆጠር እንግዲህ ጄደን ሳንቾ በርካቶችም በቀልድ መልክ እንግዲህ ሚልነርን ወደ ሊድስ መልሶታል፣ ወደ ሊድስ ልኮታል ሲሉ ነበረ። ሚልነር በሸርተቴ ኳሷን ለማዳን ሲል አሸማቆ እንግዲህ ኳሷን የተቆጣጠረበት መንገድ እና በዛን አጋጣሚ እንግዲህ ለሰከንዶች በ penalty box ውስጥ ቆሞ አማራጮችን ሲመለከት ነበረ። ቨርጅል ቫንዳይክም በተቃራኒው ቆሞ ሲመለከተው ነበረ። እንግዲህ እንደዚህ አይነት ትልቅ ጨዋታዎች ላይ አይደለም በ normal እንግዲህ መደበኛና ዝቅተኛ ቡድኖች በሚደረጉ ጨዋታዎች ላይ እንኳን በፍጹም ቅጣት ምት ክልል ውስጥ እንደዚህ አይነት ጊዜ ማግኘት በጣም ከባድ ነው። ቨርጅል ቫንዳይክ በበርካቶች ሲብጠለጠል ነበረ፣ ቆሞ ነበረ ሲመለከተው የነበረው ጄደን ሳንቾም አማራጩን ተመልክቶ ብሩኖ ፈርናንዴዝንም ጥቆማ ተመልክቶ ኳሷን ወደ ግብነት መቀየር ችሏል። በጣም አስደናቂ ጨዋታ ነበረ ለጄደን ሳንቾም፣ ለማርከስ ራሽፈርድም፣ ኤላንግም አንቶኒ ኤላንግ ያመከናት ኳስም በጣም ጥሩ የዩናይትድ አጋጣሚዎች መካከል በጨዋታው ላይ የምትጠቀስ ናት። እንግዲህ ቨርጅል ቫንዳይክ የበለጠ የተብጠለጠለበት ጨዋታ ሆኗል። ኤሪክ ቴን ሃግ ጥሩ ጅማሮ አድርገናል፣ በቀጣይም በዚሁ መልኩ እንቀጥላለን ሲሉም ተደምጧል። በአጠቃላይ ጨዋታው 2-1 የተጠናቀቀበት ለዩናይትድ እንግዲህ በጣም ጥሩ ምሽት የነበረበት ነው። ሊሳንድሮ ማርቲኔዝ ከ10 8.5 ተሰጥቶታል በተጫዋቾች ረገድ። ነገር ግን በተቃራኒው በሊቨርፑል በኩል 4 ከ10 ያገኘ ተጫዋች አለ። ይህም ትሬንት አሌክሳንደር አርኖልድ ነው። ሊረሳው ሊያስታውሰው እንኳን የሚፈልገው ጨዋታ አይመስልም። በአጠቃላይ ጥሩ እንቅስቃሴ ያደረጉ ተጫዋቾች አሉ። በዩናይትድ በኩል ዳቪድ ዲያ 6 ከ5 ተሰጥቶታል። የባለፉት ጨዋታዎች ላይ የነበሩ ኳስ የማስጀመር ስህተቶችን በረጅም ኳስን በማራቅ ለመቅረፍ ሲሞክር ተመልክተነዋል። ዲዬጎ ዳሎት ጥሩ እንቅስቃሴ ማድረግ ችሏል። ራፋኤል ቫራንም በጨዋታው ላይ ጥሩ እንቅስቃሴ ማድረግ ችሏል። እንግዲህ ሊሳንድሮ ማርቲኔዝ የጨዋታው ኮከብ የሚያስብለውን እንቅስቃሴ ማድረግ የቻለበት አጋጣሚ ነበር። ማክቶሚናይ እንዲሁም ደግሞ ኤሪክሰን፣ ሳንቾ በጣም ጥሩ እንቅስቃሴ ያደረጉ የዩናይትድ ተጫዋቾች ናቸው። እንግዲህ ከዛ ውጪ በጨዋታው ላይ በሊቨርፑል በኩል ትሬንት አሌክሳንደር ደካማ እንቅስቃሴ ያደረገበት ነበረ። ጎሜዥም ከ10 5 ነበር ያገኘው እንደ ቫንዳይክ ሁሉ። ሮበርትሰን የተሻለ 6 አግኝቷል። ኤሊዮት 6.5፣ ሄንደርሰን 6.5፣ ሚልነርም 6.5 ከ10 ተሰጥቷቸዋል። እንግዲህ ዲያዝ 7 የተሰጠው ተጫዋች ነው። ነገር ግን በክሎፕ በኩል በጨዋታው ላይ እንግዲህ የበለጠ የተቸገሩበትና የተጨነቁበት፣ በቀጣይም ይህ የዩናይትድ ጨዋታ ላይ ያጋጠማቸው ሽንፈት ብቻ ሳይሆን የቡድኑ ብቃትም ጭምር እንደሚያሳስባቸው ተናግሯል። በቀጣይም የሚጠበቁ ጉዳዮች ይኖራሉ። ወደ ሌሎች ጨዋታዎች እንለፍ። ከዩናይትድ ጨዋታ ወጣ ብለን አንዳንድ ነጥቦችን ለማንሳት እንሞክራለን። ትናንትና በጣሊያን ሴሪያ ሁለት ጨዋታዎች ተደርገው ነበረ። ሮማ ያደረገው ጨዋታ ነበር 1-0 አዲስ አዳጊውን ክሬሞኔዜን 1-0 በሆነ ውጤት ማሸነፍ ችሏል። ክሪስ ስሞሊንግ 65ኛው ደቂቃ ላይ ግብ ማስቆጠር ችሏል። የሮማ ተጫዋቾች Forza ጂኒ የሚል መለያ ለብሰው ገብቷል። እንግዲህ የጂኒ ዋይናልደምንም ማሊያ ስሞሊንግ ግቧን ካስቆጠረ በኋላ፣ የጨዋታውን ብቸኛ ግብ ካስቆጠረ በኋላ ከፍ አድርጎ በማሳየት ለተጫዋቹ ያለውን ድጋፍም ማሳየት ችሏል። በጨዋታው ላይ ከተመለከትናቸው አጋጣሚዎች መካከል አንዱ ነው። እንግዲህ ወደ ሮማ ካመራ በኋላ እንግዲህ ገና በመጣ በሁለተኛ ሳምንቱ ከፍተኛ ጉዳት አጋጥሞታል። ምናልባትም ለወራት ከሜዳ ይርቃል። የስብራት ነው ያጋጠመው። በዚህም ለወራት ከሜዳ ይርቃል። የዓለም ዋንጫውም እንደሚያልፈው እየተነገረ ይገኛል። ለተጫዋቹ እንግዲህ መጥፎ እድል ይመስላል። ጆዜ በደንብ ተጫዋቹን ሲከላከሉ፣ ለተጫዋቹም መልካም ምኞታቸውን ሲገልጹ ነበር። የሮማ ተጫዋቾችም የሮማ ደጋፊዎችም በማህበራዊ ትስስር ገጾቻቸው ይህንን ሲያሳዩ ነበረ። ፌሊክስ ጂያን የሮማ ተጫዋች ነው። ይህ ተጫዋች እንግዲህ ለተጫዋቹ እግር መሰበር፣ ለጂኒ ዋይናልደም እግር መሰበር ምክንያት ነው በሚል የተለያዩ ጭምጭምታዎች ሲሰሙ ነበረ። ነገር ግን ሞሪኒዮ ሰዎች በጣም የማይረቡ ናቸው ሲሉ ተጫዋቹ ለመከላከል ሞክሯል። ተጫዋቹ ይህንን ነገር አላደረገም፣ ምንም ተጠያቂነት የለበትም ሲሉ በማህበራዊ ትስስር ገጻቸው ላይ በኢንስታግራም ይፋ እንዳደረጉ ይታወቃል። ጆዜ ከቅርብ ጊዜ ወዲህ የኢንስታግራም ተጠቃሚ መሆናቸውን ስንመለከት ነበር። በስተርጅና እንግዲህ ጡንቻዎቻቸው ላይም ንቅሳቶችን ሲያሳዩን ነበረ። አዲስ አይነት ጆዜን በሮማ እየተመለከትን እንገኛለን። ዩቬንቱስና ሳምፕዶሪያ ያደረጉት ጨዋታ 0-0 ያለ ግብ ተጠናቋል። በጨዋታው ላይ እንግዲህ የማክስ አሌግሪ ቡድን የበለጠ ግብ ዕድሎችን ለመፍጠር የተቸገረበት ጨዋታ ነበረ። በቀጣይም የበለጠ ተሻሽሎ ይቀርባል ተብሎ ይጠበቃል። ነገር ግን በጨዋታው ላይ የማክስ አሌግሪ የአጨዋወት መንገድ በጣም አስገራሚ ሆኖ ተመልክተነዋል። አብዛኞቹ ተጫዋቾች፣ ምናልባትም ከአንድ ተጫዋች ውጪ እያንዳንዱ ተጫዋቾች ወደ መስመር የወጡበትና ቅርጻቸውም በጣም አስገራሚ እንደነበረ በተለያዩ ምስሎች ተመልክተናል። በመስመር ላይ ነበሩ። በመከላከል ረገድ አራት፣ ከዛ በተጨማሪ ሌሎችም ተጫዋቾች በመስመር ላይ የነበሩበት አጋጣሚ እንዲሁ ነጥቦቹ ሲያያዙ አንድም ተጫዋች አማካኝ ስፍራ ላይ አለመኖሩ የበለጠ አዲስ አይነት አጨዋወት መንገድ እንድንመለከት ያስችለናል የሚለው የሚያነጋግር ጉዳይ ይሆናል። ትናንትና በላሊጋው ኤልቼና አልሜሪያ በአቻ ውጤት አጠናቋል። ጂሮና ሄታፌን 3-1 በሆነ ውጤት ማሸነፍ ችሏል። እንግዲህ እንደዚህን ይመስላሉ የትናንትና ጨዋታዎች። በዚሁ ወደ አጫጭር ጉዳዮቻችን እንለፍ። ከምንመለከታቸው ጉዳዮች መካከል ከዩናይትድ እና ከሊቨርፑል ጨዋታ ወጣ ብለን በዝውውር ጉዳዮች ሌሎችም በርከት ያሉ መረጃዎችን እየነገርናችሁ ቆየት እንላለን። ከምንመለከታቸው ጉዳዮች መካከል የኦባሚያንግ ጉዳይ በስፋት እየተነገረ የሚገኝ የዝውውር ሀሳብ ነው። ፔር ኤምሪክ ኦባሚያንግ እንግዲህ ወደ ቸልሲ የመምጣቱ ነገር በደንብ እየተጠበቀ ይገኛል። ከቶማስ ቱሄል ጋር በዶርትመንድ በቆዩበት የዝውውር የውድድር ወቅት ላይ 95 ጨዋታዎችን በላይ አድርጎ ከ79 በላይ ግቦችን ማስቆጠር ችሏል ለቶማስ ቱሄል። ቶማስ ቱሄልም ተጫዋቹ እንዲመጣ ይፈልጋሉ። በጣም ጥሩ ተጫዋች እንደሚሆን መመልከት ይቻላል። ቸልሲ ግን ሌሎች አማራጮችንም በመስመር አጥቂ ቦታ ላይ እየተመለከተ ይገኛል። ከባርሴሎና ጋር በዝውውር ሂደቱ ላይ እስከ 17 ሚሊዮን ፓውንድ ሊከፍል የሚችልበት እድል አለ። በቀጣይም የሚጠበቅ ትልቅ የዝውውር ጉዳይ ነው። ቸልሲና ተጫዋቹ በግል ጥቅማጥቅም ጉዳዮች ላይ ተስማምቷል። ነገር ግን ባርሰሎናና ቸልሲ ያልተግባቡበት ጉዳይ አለ። ባለፉት ቀናት ሲነገር እንደነበረው ማርከስ አሎንሶን በዝውውሩ ላይ ማካተት ይፈልጋል ቸልሲ። ነገር ግን ባርሰሎና አስቀድሞ ተጫዋቾችን ለማስመዝገብ እንዲረዳው በትክክል ገንዘቡን እንዲደርሰው እጁ ላይ በቀጥታ ክፍያው እንዲፈጸምለት ይፈልጋል። በቀጣይም ንግግሮች እንደሚቀጥሉ ይጠበቃል። ነገር ግን የበለጠ ዝውውሩ በቀጣይ ሳምንት ሊጠናቀቅ የሚችልበት እድል እንዳለ ወይም በዚህኛው ሳምንት አጋማሽ ድረስ ዝውውሩ ይጠናቀቃል ተብሎ ይጠበቃል። ከቸልሲ ጋር በተያያዘ ራፋኤል ሊያኦን ለማስፈረም እንግዲህ የተጫዋቹን የኮንትራት ንግግር ጉዳይ ከኤሲ ሚላን ጋር ያለውን የተጫዋቹን የኮንትራት ጉዳይ እየተከታተለ ይገኛል ተብሏል። ራፋኤል ሊያኦ ኮንትራቱን ለማራዘም ከኤሲ ሚላን ጋር እየተነጋገረ ይገኛል። ሪያል ማድሪድ የተጫዋቹ ፈላጊ እንደሆነ ይታወቃል። በተለይ የኪሊያን ኤምባፔ ዝውውር ጉዳይ አለመሳካቱን ተከትሎ ፊቱን ወደ ራፋኤል ሊያኦ፣ ወደዚህ ፖርቹጋላዊ ሊያዞር ይችላል ተብሏል። 23 ዓመቱ ላይ ይገኛል። በጣም አስደናቂ ብቃት ላይ ይገኛል። የተጫዋች እንግዲህ ወደ ኤሲ ሚላን ከመጣ በኋላ ባለፈው የውድድር ዘመን ላይም ከኤሲ ሚላን ጋር የሴሪያውን ዋንጫ ማሳካት ችሏል። በቀጣይ ጊዜያት ላይም የዓለማችን እግር ኳስ ላይ ትልቅ ተስፋ ከተጣለባቸው የባሎንዶር አሸናፊ ሊሆኑ ይችላሉ ተብለው ከሚጠበቁ ተጫዋቾች መካከል ራፋኤል ሊያኦ የሚጠቀስ ነው። የፖርቹጋላዊ በቼልሲ እየተፈለገ ይገኛል። ቼልሲ ከፍተኛ ገንዘብ ሊከፍል ይችላል። ምናልባትም ተጫዋቹን በዚህኛው የዝውውር መስኮት ማምጣት የሚፈልግ ከሆነ እስከ 80 ሚሊዮን ፓውንድ ድረስ ማውጣት ይጠበቅበታል። ቫለንሲያና ቶትናም በብሪያን ጊል የዝውውር ሂደት ላይ ተስማምተዋል ተብሏል። ወደ ቫለንሲያም ያመራል ተብሏል። ብሪያን ጊል በአንቶኒዮ ኮንቴ በጣም ጥሩ ተስፋ የተጣለበት ተጫዋች እንደሆነ ታምኖበታል። ነገር ግን የኛው የዓለም ዋንጫ ያለበት የውድድር ዘመን ነው። ህዳር 11 ቀን በእኛ ይጀምራል 2015 ላይ የዓለም ዋንጫው። በዚህም በስፔን ብሔራዊ ቡድን መካተት ይፈልጋል። ብሪያን ጊል ደግሞ እድሉን ለማግኘት በቋሚነት መጫወት ይፈልጋል። ስለዚህ ቶትናምን ለቆ ወደ ቫለንሲያ በውሰት ማምራት ይፈልጋል። አንቶኒዮ ኮንቴ በሚቀጥለው የውድድር ዘመን ግን ለተጫዋቹ ከአንድ የውድድር ዘመን የውሰት ውል በኋላ እድሎችን ሊሰጠው የሚችልበት አጋጣሚ እንዳለን በስፋት እየተነገረ ይገኛል። በብዙ መልኩ በርካታ ነጥቦች እየተነሱበት ያለ ጉዳይ ነው። ከፓላስ ጋር በተያያዘ ሶማሬን በተመለከተ እንግዲህ ቡባካር ሶማሬ ወደ ሌስተር ካመራ ከአንድ የውድድር ዘመን በኋላ ወደ ፓላስ ለማምጣት እንቅስቃሴዎች ተጀምረዋል። በዘንድሮ ሶስቱም የውድድር ዘመን የመጀመሪያ ጨዋታዎች በሌስተር በኩል ጨዋታዎችን አላደረገም። ስለዚህ ይህንን የ23 ዓመት የቀድሞ የሊል የአማካኝ ስፍራ ተጫዋች ፓላሶች ወደ ቡድናቸው መመለስ ይፈልጋሉ ተብሏል። በቀጣይም የሚጠበቅ ጉዳይ ነው። ከአርሰናል ጋር በተያያዘ ፔድሮ ኔቶን በ50 ሚሊዮን ፓውንድ ለማስፈረም ከወልቭስ እንቅስቃሴ መጀመሩ ተሰምቷል። ፔድሮ ኔቶ በትልቅ ደረጃ ይጫወታል ተብሎ በርካታ ተስፋ የተጣለበት ተጫዋች ነው። ገና የ2 ዓመቱ ላይ ይገኛል። እንግዲህ ፒኖን ከቪያሪያል ለማስፈረም እንቅስቃሴ ላይ ይገኝ ነበር አርሰናል። ነገር ግን የፕሪሚየር ሊጉ ልምድ ያለው፣ በፕሪሚየር ሊጉ ላይ ወደ 100 ያክል ጨዋታዎችን ማከናወን እየቻለውን ፔድሮ ኔቶን፣ ይህንን ፖርቹጋላዊ ወደ አርሰናል ለማምጣት ከጆርጌ ሜንዴዝ ጋር ንግግር መጀመራቸው ተሰምቷል። ጆርጌ ሜንዴዝ እና ወኪሉ እንደሆነ ይታወቃል። የፔድሮ ኔቶ ከሚኬል አርቴታ ጋር በስፋት በተጫዋቹ ጉዳይ ላይ ንግግር አድርጓል። በቀጣይም የሚጠበቁ ጉዳዮች ይኖራሉ። ለዚህም ይመስላል እንግዲህ ወልቭሶች ወደ ስቱትጋርት አምርተዋል። ከስቱትጋርት ሳሳን ለማስፈረም ይህንን የአጥቂ ስፍራ ተጫዋች በዩናይትድ ሲፈለግ እንደነበር ይታወቃል። በእርግጥ የኦስትሪያዊ ተጫዋች በብሔራዊ ቡድኑ አሰልጣኝ ራልፍ ራንግኒክ ወደ ዩናይትድ እንዳይሄድ ተመክሯል። በዩናይትድ ከሚሄድ ይልቅ እንግዲህ በዛው በጀርመን ቡንደስሊጋ በስቱትጋርት ይህንን የውድድር ዘመን እንዲቆይ፣ 25 ዓመቱ ላይ ቢገኝም በዛው እንዲቆይ መክረውታል ሲባል ነበር። እንግዲህ ተጫዋቹ ግን አሁን ወደ ፕሪሚየር ሊግ ወደ ሌላኛው ቡድን ወደ ወልቭስ ሊያመራ የሚችልበት እድል አለ። እስከ ከ15 ከ20 ሚሊዮን ፓውንድ ድረስ ወልቭስን ሊያስወጣው ይችላል። 50 ሚሊዮን ፓውንድ ደግሞ ለፔድሮ ኔቶ ወልቭስ በዝውውሩ በአማራጭነት ሊያገኝ የሚችልበት እድል አለ። በቀጣይም የሚጠበቅ ትልቅ የዝውውር ጉዳይ እንደሆነ ማንሳት ይቻላል። ከማንቸስተር ዩናይትድ ጋር በተያያዘ ግን አንዳንድ ጉዳዮችን እናንሳ። በግብ ጠባቂ ቦታ ላይ ዳቪድ ዴያን የሚፎካከር፣ በጥሩ ብቃት መጫወት የሚችል ግብ ጠባቂ እያማተረ ይገኛል። ኬቨን ትራፕ ከኢንትራ ፍራንክፈርት ወደ ዩናይትድ ሊመጣ የሚችልበት እድል እንዳለም እየተሰማ ይገኛል። ይህ የ32 ዓመቱ ግብ ጠባቂ እንግዲህ በትልቅ ደረጃ በኢንትራ ፍራንክፈርት ባለፈው የውድድር ዘመን ላይ የኢሮፓ ሊጉን ማሳካት ችሏል። አሁን ደግሞ በማንቸስተር ዩናይትድ እየተፈለገ ይገኛል። ወደ ዩናይትድ የሚመጣ ከሆነ ለተጫዋቹ በጣም ጥሩ እንቅስቃሴ ሊያደርግ የሚችልበት፣ ከዳቪድ ዴያ ጋርም ተፎካክሮ የመጀመሪያ ተጫዋች ሚና ሊኖረው ይችላል። ተጫዋቹ በእርግጥ ከዳቪድ ዴያ የሚሻልበት አንድ ትልቁ ነገር ቢኖር በጨዋታ በማስጀመርና ከኋላ ኳስን በመጫወት ረገድ ball playing ግብ ጠባቂ እንደሆነ ይታወቃል። እንግዲህ ይህንን ከግብ ጠባቂ ኬቨን ትራፕን ከፍራንክፈርት ለማምጣት ዩናይትድ ስራ ጀምሯል። ወይም ደግሞ ያን ሶመርን፣ አስመር ቦጎቪችን እንዲሁ ከቦሩሲያ ሞንቼግላድባና ከኤቨርተን የማምጣት እድሎች አሉት። የዚህኛው ግብ ጠባቂ አማራጮች እንደሆኑም እየተሰማ ይገኛል። በቀጣይም በትልቅ ደረጃ የሚጠበቅ የዝውውር ጉዳይ ነው። ከቶተንሃም ጋር በተያያዘ ብሪያን ጊልን ወደ ቫለንሲያ ሊለቅ ተስማምቷል ስንል ነበር። ነገር ግን ወደ ዝውውር ገብቷል። በድጋሚ ቶትናሞች አንድ ተጫዋች ለማስፈረም እንቅስቃሴ ላይ እንዳሉ ተመልክተናል። የተጫዋች ደግሞ ከሊድስ ዩናይትድ የቀድሞ የማንቸስተር ዩናይትድ ተጫዋች ነው፣ ዳኒ ጀምስ ነው። ዳንኤል ጀምስን ወደ ቶትናም ለማምጣት ከዩናይትድ በጥሩ ገንዘብ ወደ ሊድስ ማምራቱ ይታወቃል። አሁን ደግሞ ቶትናሞች ይህንን ተጫዋች፣ በጣም ፈጣን ተጫዋች እንደሆነ ይታወቃል። በዩናይትድ በጣም ጥሩ ጊዜያትን አድርጎ ነበር። የመጀመሪያዎቹ ተከታታይ ጨዋታዎች ላይ ግብ እያስቆጠረ፣ ለግብ የሆኑ ኳሶችን እያቀበለ ቆይቶ ነበር። ከዛ በኋላ ግን ብዙ የመጫወት እድል ሳያገኝ ወደ ሊድስ አምርቷል። ጥሩ ክፍያ ግን ተከፍሎበታል። ከሊድስ ዝውውር በኋላ ቶትናሞች እንግዲህ ዳንኤል ጀምስን ለማምጣት ፍላጎት እንዳላቸው ተሰምቷል። ከአስቶን ቪላ ጋር በተያያዘ 25 ሚሊዮን ፓውንድ በመክፈል ከዋትፈርድ ኢስማኤል ሳርን ለማምጣት እንቅስቃሴ ላይ ይገኙ ነበር። ነገር ግን ዝውውር ሂደቱ ተጨናግፏል ተብሏል። ምክንያቱም ደግሞ 25 ሚሊዮን ፓውንድ ቢስማማም የክፍያ structure ኡና የተጫዋቹ የደሞዝ የጥቅማ ጥቅም ጉዳይ ስምምነት ላይ አላደረሳቸውም። 25 ሚሊዮን ፓውንዱን እንግዲህ ክለቦች አንዳንድ ጊዜ ሲነጋገሩ በአንድ ጊዜ ክፍያ፣ በሁለት ጊዜ ክፍያ ተብለው ንግግሮች እንዳሉ ይታወቃል። አሁን ግን በተጫዋቹ ጉዳይ ላይ የስምምነት አልደረሱም። በመጨረሻም እንግዲህ ወደ ዋትፈርድ እንደሚመለስና ዋትፈርድም ለተጫዋቹ ጠቀም ያለ ደሞዝ ሊያቀርብለት እንደሚችል ተሰምቷል። ከቶማስ ቱሄል ጋር በተያያዘ በእንግሊዝ እግር ኳስ ማህበር በአንቶኒ ቴይለር ላይ በሰጡት አስተያየት ምክንያት እንግዲህ ጥያቄ ቀርቦላቸዋል፣ ክስ ቀርቦባቸዋል። በቀጣይም እስከ ሐሙስ ድረስ ምላሽ መስጠት አለባቸው ተብሏል።
እንደሚታወቀው 35 ሺህ ፓውንድ እንዲሁም ደግሞ አንድ ጨዋታ ተቀጥቷል። በዚሁ በቼልሲና በቶተንሃም ጨዋታ ዙሪያ ከአንቶኒዮ ኮንቴ ጋር በገቡበት ሰጣ ገባ ምክንያት እንደሆነ ይታወቃል። አንድ ጨዋታ በቀጣይ ያልፋቸዋል። በ touchline ኑ ላይ ቆመው ቡድናቸውን አይመሩም። አሁን ደግሞ ሌላ ቅጣት ሊጠብቃቸው ይችላል። አንቶኒ ቴይለርን የዳኛውን እንግዲህ ገለልተኝነት ጥያቄ ውስጥ በሚያስገባ መልኩ የሰጡት አስተያየትን የፕሪሚየር ሊጉ አወዳዳሪ አካል አልወደደላቸውም ተብሏል። በቀጣይም የሚጠበቅ ጉዳይ ነው። ከዛ ውጪ አንድ የባርሴሎናን ጉዳይ ማንሳት የግድ ይለናል። ከባርሴሎና ጋር በተያያዘ 40 ሚሊዮን ዩሮ አካባቢ ሊከስር የሚችልበት እድል አለ። ይህም የአንቷን ግሪዝማን ጉዳይ ነው። ከባርሴሎና የሚወጡ አዳዲስ መረጃዎችን ይዞ የሚወጣው ስፖርት ነው። ይዞት የወጣው መረጃ እንደሚያሳየው ከሆነ ግሪዝማን 40 ሚሊዮን ዩሮ አካባቢ አትሌቲኮ ማድሪድ ለተጫዋቹ ዝውውር መክፈል ይጠበቅበታል። ሁለት የውድድር ዘመናትን በውሰት በአትሌቲኮ ማድሪድ ካሳለፈ በኋላ ተጫዋቹ እንግዲህ የአትሌቲኮ ማድሪድ በርካታ ጨዋታዎችን ወይም ደግሞ አትሌቲኮ ማድሪድ ከሚያደርጋቸው ጨዋታዎች ከ50% በላይ ማድረግ የሚችል ከሆነ፣ አንድ ጨዋታ ግን የሚቆጠረው ተጫዋቹ ወይም ከ70 ደቂቃ በኋላ ተቀይሮ ቢገባ እንደተጫወተ አይቆጠርም። 45 ደቂቃ በላይ በጨዋታ የሚያሳልፍ ከሆነ ግሪዝማን በአትሌቲኮ ማድሪድ የሚኖረው ቆይታ በቋሚነት ከ50% በላይ ጨዋታዎችንም የሚያደርግ ከሆነ በቋሚነት ማሳለፍ ይችላል። ባለፈው ዓመት ይህንን ማሟላት ችሏል። 81% የአትሌቲኮ ማድሪድ ጨዋታዎች ላይ ተሳትፏል። ዘንድሮ ግን በተቀያሪ ወንበር ላይ እያሞቀ ይገኛል። እስካሁን የመጀመሪያ ተሰላፊ መሆን አልቻለም። ባለፉት የሊጉ ጅማሮች ላይ፣ ሁለት የሊጉ ጅማሮች ላይ፣ ከዛ በተጨማሪም የመጨረሻ ደቂቃዎች ላይ ነው እየገባ ጨዋታውን እያደረገ የሚገኘው። ይህም አትሌቲኮ ማድሪድ ካለበት የገንዘብ ችግር አኳያ እንደሆነ ተሰምቷል። ምክንያቱም ደግሞ ተጫዋቹ ከ50% በላይ በዚህኛው ውድድር ዘመን ጨዋታዎችን የሚያደርግ ከሆነ ለባርሴሎና 40 ሚሊዮን ዩሮ መክፈል ይጠበቅበታል። ተጫዋቹ ደግሞ እንደ ወትሮ በጣም ጥሩ ብቃቱ ላይ አይገኝም። ስለዚህ ይህንን ክፍያ ለመቀነስ በሚል እንግዲህ ቡድኖች በተደጋጋሚ ይህንን ያደርጋሉ። አንዳንድ ተጫዋቾችን ጭራሽ እንግዲህ ከጨዋታ ውጪ ሲያደርጉ እንመለከታለን። ባለፈው የውድድር ዘመን ባርሰሎና ይህንን አድርጓል። አንድ ተጫዋች በውሰት አምጥቶ ነበረ። ይህንን ተጫዋች ደግሞ በቋሚነት ማሰለፍ ተጫዋቹ ከሆነ ጨዋታ ቁጥር በላይ ማድረግ ከቻለ ባርሰሎና መክፈል የነበረበት ገንዘብ ነበረ። ያንን ላለመክፈል ተጫዋቹን እንግዲህ ከስብስቡ ጭምር ውጭ አድርጎት እንደነበረ ይታወቃል። ካለበት የገንዘብ ችግር አኳያ ነው። አትሌቲኮ ማድሪድም ይህንን መንገድ እየተጠቀመበት እንደሆነ ባርሰሎና ስጋት ገብቶታል ተብሏል። አትሌቲኮ ማድሪድም ከፍተኛ የገንዘብ ችግር ላይ እንደሚገኝ ይታወቃል። እንግዲህ ባለፈው የውድድር ዘመን ላይ ጥሩ ጅማሮችን ቢያደርግም በዚህኛው የውድድር ዘመን ግን እየተጫወተ አይገኝም። አልቫሮ ሞራታ እንዲሁም ደግሞ ጆዋ ፌሊክስ ናቸው መጀመሪያ አሰላለፍ ላይ እየተጫወቱ የሚገኙት። በቀጣይም ለባርሴሎና ትልቅ ስጋት እንደሆነ በስፋት እየተነገረ ይገኛል። ባርሰሎና ይህንን በመልኩ ሊያልፈው ይችላል የሚለው በትልቅ ደረጃ የሚጠበቅ ጉዳይ እንደሆነ ማንሳት ይቻላል። ከዛ ውጪ በዝውውር ጉዳዮች የመጨረሻ አንድ ሁለት መረጃዎችን እናንሳና እናጠናቀቃለን። ቸልሲን በተመለከተ አልቫሮ ሞራታን በአማራጭነት እየተመለከተ ይገኛል። በቀጣይ ቀናት ላይ ከፒየር ኤምሪክ ኦባሜያንግ ጋር መስማማት የማይችል ከሆነ አልቫሮ ሞራታን ወደ ቡድኑ የመመለስ ፍላጎት አለው። 2017 እስከ 2019 በቸልሲ ቆይቶ 24 ግቦችን ለቸልሲ ማስቆጠሩ ይታወቃል። ያልተሳካ ዝውውር ቢሆንም አሁንም በድጋሚ በቶማስ ቱሄል ከሚፈለጉ የአጥቂ ስፍራ ተጫዋቾች መካከል አንዱ ነው። ኤሪክ ቤይ ወደ ማርሴ የሚያደርገውን ዝውውር ለማጠናቀቅ በጣም ተቃርቧል። እንግዲህ በሚቀጥለው የውድድር ዘመን ማርሴ በአውሮፓ ቻምፒየንስ ሊግ ላይ መሳተፍ የሚችል ከሆነ ኤሪክ ቤይን በቋሚነት ማስፈረም ግዴታ አለበት። በጣም ጥሩ ዝውውር ለማርሴ ሊሆን ይችላል። 28 ዓመቱ ላይ ይገኛል። ዩናይትድን እንደሚለቅ እየተጠበቀ ይገኛል። ከኮዲ ጋክፖ ጋር በተያያዘ ዩናይትድን በተመለከተ የሚጠበቁ ጉዳዮች አሉ። የዚህኛው ሳምንት የአውሮፓ ቻምፒየንስ ሊግ እንግዲህ የማጣሪያ ጨዋታዎች ይጠበቃሉ። ሬንጀርስ እና ደግሞ ፒኤስቪ የሚያደርጉት ጨዋታ አለ። ሬንጀርስ እና ፒኤስቪ ረቡዕ ዕለት ከሚያደርጉት ጨዋታ በኋላ የዚህኛው ተጫዋች ጉዳይ ወደ ዩናይትድ ይመጣል አይመጣም የሚለው ውሳኔ በፒኤስቪ በኩል ይሰጣል ተብሏል። ከ40 እስከ 50 ሚሊዮን ዩሮ ድረስ ለተጫዋቹ ሊከፍል ይችላል ዩናይትድ ተብሏል። የአጥቂ ስፍራ ተጫዋች የአንቶኒ ምትክ እንደሆነ፣ ምናልባት ዩናይትድ አንቶኒን ማስፈረም የማይችል ከሆነ በዚህ ተጫዋች ላይ እንቅስቃሴ ያደርጋል ተብሎ ይጠበቃል። አንቶኒ በባለፈው የአያክስ ጨዋታ ላይ እንዳልተሰለፈ ይታወቃል። በቀጣይም ወደ ዩናይትድ ለመምጣት ጥያቄዎችን እያቀረበ ይገኛል ለአያክስ አመራሮች። አያክስ ደግሞ ጊዜውን ለመግፋት ነው የፈለገው እንጂ አንቶኒን ዩናይትድ ባቀረበው 67 ሚሊዮን ፓውንድ ሊሸጠው ፍላጎት አለው። ነገር ግን ጊዜውን ገፍቶ የመጨረሻ ቀናትን መጠበቅና ምናልባት ዩናይትድ ተጨማሪ ጥያቄዎችን ይዞ የሚመጣ ከሆነ ለመጠበቅ ፍላጎት አለው ተብሏል። ባርሴሎናና አርሰናልን በተመለከተ ሄክቶር ቤለሪንን ለማስፈረም ባርሰሎና ፍላጎት አለው። የመጨረሻ የዝውውር ቀናትን ድረስ ቤለሪን ወደ ባርሰሎና ለመሄድ ሊጠብቅ ይገባል ተብሏል።
አርሰናልን ለማስጨነቅና ለአርሰናልም አማራጭ ሲያጣ ተጫዋቹን በነፃ እንዲለቅለት ለማድረግ እስከ መጨረሻ ቀናት ሊጠብቅ ይችላል። 27 ዓመቱ ላይ ይገኛል። የሚቀጥለው የውድድር ዘመን መጠናቀቂያ ላይ ከአርሰናል ጋር ያለው ኮንትራት ያበቃል። በቀጣይም የሚጠበቅ ጉዳይ ነው። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። የተለያዩ ጉዳዮችን አነሳን። ቻናላችንን subscribe እንድታደርጉ ለማስታወስ እንወዳለን። በሌሎች መረጃዎች እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።